السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ሁላችሁንም ከልብ ነው የማመሰግነው። ቤተሰብ ሆናችሁም ለምታበረታቱኝ፣ ቤተሰብ ያልሆናችሁም like፣ subscribe ማድረግ አትርሱ። ለምታበረታቱኝ ሁሉ ከልብ አመሰግናለሁ። እስኪ ዛሬ ማለት ነው ጉንፋን ይዞኛል። ሐቂቃ ቃሌን በጣም ነው ጥቅጥቅ ያደረገኝ፣ በስ ግን አያስችልምና እና እስኪ እኔ ለራሴ ተቅንጭላቴ እንትን ማለት አልችልም፣ ግን እያነበብኩኝ የሆነች ምክር እስኪ ለሁላችንም እኔ ለራሴ ከልቤ የገባች ምክር ስላለች ነው። እስኪ ታዳምጡኛላችሁ ከልብ ሆናችሁ ማለት ነው። እሷም ደረጃን ማወቅ ትልቅ እውቀት እንደሆነ ነው ማለት ነው። አላህ የሰው ልጆችን ሲፈጥር በጥበብ በችሎታ አላህ የሰው ልጆችን ሲፈጥር በጥበቡ፣ በችሎታው፣ በባህሪያቸው፣ በመልካቸው፣ በአኳኋናቸው፣ በአኽላቃቸው፣ በሁሉም ነገር አለያይቶ ነው የፈጠረንና ስንቶቻችንን ራሳችንን አዋቂ ነን ብለን የምናምነው ግን እኛ በተቃራኒ ሆነን ያለንን ስንት ነን? የማንንም ኤልም ንግግር ከኔ አይበልጥም ብለን ራሳችንን የፎከስን ስንቶቻችንን ሀቂቃ ማለት ነው። እኔ ከልቤ የገባች እንትን ስለሆነች ነው ወደ እናንተ ያመጣኋት። ስንቶቻችንን አላህን በማውሳት አላህን በማወቅ ትንሽ እውቀት እኔ ብቻ ላውራ እኔ ብቻ ልናገር ብለን ቀደም ቀደም እያልን ያለ ነው። ይህንን ቀደም ቀደም ደግሞ መልሶ በራሳችን ላይ ነው ውርደቱና ኋላ ኋላ ከመዋረድ አሁን መጠንቀቅ ይሻለናል። ስንቶቻችንን አላውቅም የሚለውን ቃል የረሳ ነው። እኔ እንደሚመስለኝ እኔ ሀሳቤ እያለ ፈተዋ እኔ ሀሳቤ እያለ ፈተዋ የምንሰጥ ስንቶቻችንን ሀቂቃ ስንት ሰው አለ በቲክቶክ። እኔ አልሐምዱሊላህ እስካሁን ቲክቶክ የለኝም። አሁን ቆይ ግን ከፍታለሁ እንዴት እንዲሆን ማየት እችላለሁ። እስከ ዛሬ ስልክ እያስቸገረኝ ነበር በቲክቶክ ማለት ነው። ስንቶቻችሁ ናችሁ ፈተዋ የምትሰጡት? ስንቶቻችንን ማለት ነው። አላህ ሂዳያ ይስጠንና። ነገር ግን አላቅም ማለት እኮ ትልቅ እውቀት ነው። ሀቂቃ አላቅም ብሎ መመለስ ትልቅ እውቀት ነው። ምክንያቱም ኢብኑ አባስ እንዲህ ብለዋል፣ አንድ የምታውቁትን ነገር አላውቅም ብሎ መናገር ራሱ ትልቅ እውቀት ነው። ስለዚህ ራሳችንን ፈትሽ፣ ያልደረስንበት ቦታ ላይ አንጠራ። ስንቶቻችን ሰው እንመክራለን እያልን የባስ እናስቀይማለን። ስንቶቻችን ቃላችን የምንናገረውን ከመናገራችን በፊት ቃሉ ማየት አለብን፣ ያኔ ሰው እንዳይከፋብን ማለት ነው። ሰውን የሚያከብር ነው ወይስ እንዲሁ ያኔ ለእነሱ ምክር የሚሆን ነው ሰውን የሚያከብር ነው ብለን ማመዛዘን አለብን ስንናገር ማለት ነው። ከመምከራችን በፊት ሲጀመር ራሳችን ሳንመከር እኛ በዚህ ሰዓት ሰውን እንመክራለን የምትሉ ሰዎች አለ ሂዳያ ይስጣችሁ፣ ከራሴ ጀምሮ ማለት ነው። እና ስንቶቻችንን አዴብ እና ሀያ ያጣ ነው። ዕልም ከመማራችን በፊት አዴብን ሀያ ልንማር ይገባናል። ከሁሉም በፊት አዴብና ሀያ ይበልጣልና ማለት ነው። አዴብ ከሌለን ሀያ ከሌለን ዕልም ብንማረውም ያለ አዴብ ዝም ብሎ ልክ እንደ ወራጅ ውሃ ነው ማለት ነው። እና አዴብና ዕልም ለመማር አዴብና ሀያ መማር አለብን መጀመሪያ። እና ስንቶቻችንን ሰውን አስቀያሚ ንግግር ከተናገርን በኋላ መጨረሻ ላይ አውፍ ብለን የምንለው መጀመሪያ ነው ማስተዋል ያለብን። ንግግራችንን ከመውጣቱ በፊት ካፋችን በኋላ ብንለው አውፍ ብለን ብንለው ባንለው ምንድን ጥቅም አለው? አይጠቅመንም። እና መጀመሪያ ሰውን ከመናገራችን በፊት እንመክራለን ብለን ከማስቀየማችን በፊት መጠንቀቅ አለብን ማለት ነው። እና ስንት እህት ወንድሞች አሉ ልታይ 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 ማለት ትልቅ ኪሳራ ያስከትላል። አላህ ይጠብቀን ከዚህ ከኪሳራና ማለት ነው። እኔ እበልጣለሁ፣ እኔ ከገሌ እበልጣለሁ፣ እኔ ከእነሱ አላንስም፣ እኔ ነኝ የምበልጠው እያሉ ስንት ልታይ ልታይ የሚሉ እህት ወንድሞች አሉ። ከዚህ ከኪሳራ ተውርደት አላህ ይጠብቀን። መቼም የሰው ልጅ ላይ ስህተት ሊገኝ ይችላል። የዚህን ጊዜ አነጋጋሪያችን በዚህን ጊዜ በጣም ነው ጉንፋን የያዘኝ፣ ግን ይቅርታ። በዚህን ጊዜ አነጋገራችንን አስተካክለን በቃ ንግግራችን አነጋገራችንን አስተካክለን ስህተታችን እንዲታረም በማድረግ በሚሆን መልኩ መሆን አለበት የምንናገረውን እንጂ የባስ ማበራታታት ማስቀየም አይደለም። አላህ አቅል ይስጠን ለሁላችንም። አላህ እውቀት ይስጠን ለሁላችንም። እውቀትም ላላችሁ አላህ እውቀትን አላህ ይጨምርላችሁ እላለሁኝ ማለት ነው። እና ደግሞ አንዳንዴ ደስታ የሚገኘው ከምን እንደሆነ ብዙ ጊዜ ከራሴ ጀምሮ ዘንግተነዋል ማለት ነው። በህይወት ውስጥ ፈተና ስለበዛብን፣ ችግር ስለተፈራረቀብን ራሳችንን መጥፎ ሰው ማድረግ አይኖርብንም። ራሳችንን ጠንካራ ማድረግ አለብን፣ መታገስ አለብን። ምንም ቢሆን ምንም እየመጣብን ፈተና የሚያልፍበት ሰዓት አለ። ያኔ ያ ፈተና ሲያልፍ በህይወታችን የታገስናት ትዕግስታችን ስጦታ እንደሆነች እናረጋግጣለን ማለት ነው። ያኔ ነው የሚገባን። እና አንዳንዴ ደስታ በሰው እጅ እንዳለ ይመስለናል አንዳንዴ፣ ላኪን ግን ደስታችን የምናገኘው ደስታ ያለው በአላህ እጅ ነው። ደስታ ያለው በአላህ እጅ ነው። ደስታ የሚገኘው አላህን በመታዘዝ የመልእክተኛውን ትዕዛዝ በመፈጸም ነው። ትክክለኛውን እውቀት እውነተኛ ትክክለኛ እውነተኛ ደስታ የሚገኘው የተውሂድን የሱና ባለቤቶች ጋር ነው የሚገኘው ደስታ ማለት ነው። ከአላህ ጋር ባወራን ጊዜ ልባችን ሰላም ይሆናል፣ ደስተኛ እንሆናለን ማለት ነው። ለዚህም ማሳያው አንዳንድ ከጭንቀት ከድብርት ተላቆ ደስታን ለማግኘት ሲሉ ማሄር ይጠጣሉ፣ ዝሙት ይሰራሉ፣ ሙዚቃ ይሰማሉ፣ ፊልም ይመለከታሉ፣ ጫት ይቅማሉ፣ ሸሻ ያጨሳሉ፣ አልፎም የተለያየ ሀራም ስራዎችን ይሰራሉ። ለጊዜው የተደሰቱ ይመስላቸዋል። ጥሩ ጥርስም ሊስቅ ይችላል። ነገር ግን እውቀት እውነተኛ ደስታ እሱ ዘንድ ነው ያለው። ከሱ ቆይታ በኋላ ከትንሽ ጊዜ ቆይታ በኋላ በግልባጩ ሊለቀው አይችልም። የባስ ጭንቀትና ሐዘን ልቡ ላይ ይዘንፋል። በተቃራኒ የኢማን ባለቤቶች ደስታ ደግሞ ወደ እርሱ የሌለውን አምኖ አምስት ወቅት ሶላትን መስገድ፣ ቁርአን መቅራት፣ በቃ አምስት ወቅት ሶላት ትንሰግድ ልባችን እንዴት እንደምንረጋጋ ሙስሊሞች እናውቀዋለን ማለት ነው። ቁርአንም ስንቀራ እንደዛው አላህን ስናወሳ ወደ አላህ ሲመለስ ዱዓ ስናደርግ ከወንጀል ራስን ሲያቅብ የሚሰማው ደስታ ይህ ነው ተብሏል የሚገኘው የሚገመት ይህ ነው ተብሎ የሚገመት አይደለም። ይህ የኢማን ደስታ የቀመሰ ያውቀዋል። ይችን ደስታ የቀመሰ ብቻ ነው የሚያውቃት እንጂ ያልቀመሰ ግን ቢያወራ ማፊ ፋይዳ ማለት ነው። ስለዚህ ለዚህ ነው ይሄንን ደስታ በወጉ ያጣጣመ ቀደምተኞች እና ያለንበት ደስታ እርካታ ንግስታት የነገ ልጆች ቢያውቁ ኑሮ በሰለፊ በተረጋጉ ነበር ያሉት። ማለት አንዳንዴ ራሳችንን ከፍ ዝቅ ከምናደርግ ብዙ ጊዜ ሰው ሲጨንቀው ወደ ሙዚቃ ማዳመጥ አሁን በዚህ አሁን በዚህ ሰሞን ባለፈው ወቅት ኢንሻአላህ አሁንም ወደፊት አላህ ሰላም እንደሚያደርግ ተስፋ አለን ባላህ ፍቃድ ሀገራችንን። ስንቶቻችንን በሙዚቃ እየጨፈርን፣ አብይን በሙዚቃ እያቀናበርን፣ ስንቶቻችንን share የምናደርገው፣ ምናልባት ዛሬ share የምናደርገው ሁሉ በእኛ በእጃችን የጣፍነውም share የምናደርገውም ነገ ጧት የሚያስጠይቀን ነው ሀቂቀተን ማለት ነው። እንትን ኡስታዞች የሆነ ቁርአን የሆነ ዕልም ነገር ትተው ሙተው ዕልማቸው ዛሬው ድረስ ይተላለፋል። እኛም የምንጽፈውም ሆነ የምናስተላልፈውም ነገር ከአንዱ አንዱ እያለ እኛ እንኳ በህይወት ባንኖር የሚነሳበት ሰዓት አለ እና ቢያንስ ከነዚህ ከምጠቅስላችሁ ቦታዎች መራቅ አለብን እኛም ማለት ነው። ከሽርክ፣ ሽርክን ከመስራት፣ ቢዲያ ከመፈጸም፣ ሙዚቃ ከመስማት፣ ውሸት ከሚዋሽበት ሰፈር መርቀቅ አለብን። ኸምር ከመጠጣት፣ ሰው ከሚታማበት፣ እክትላፍ ታለበት ቦታ፣ ዝሙት ከሚሰራበት፣ አላህን ከሚታመጽበት፣ ወንጀል ከሚሰራበት ቦታ በአጠቃላይ መራቅ አለብን። ከመቀመጥና ከእነሱ ጋር እኩል ከመጋራት መጠንቀቅ አለብን ማለት ነው። መጥፎ መጥፎ ነገር ሲሰሩ ስናይ በእጃችን መከልከል አለብን። ካልቻልን ደግሞ በአፋችን፣ በአፋችን ካልቻልን ደግሞ በልባችን መጥላት አለብን። ሁሉንም ማድረግ ካልቻልን ደግሞ ያው መሸሽ አለብን ማለት ነው። በልባችን ጠልተን ከእንደዚህ ካለ መጥፎ ስራ መሸሽ ይኖርብናል እኛ ማለት ነው። እና በህይወታችን ብዙ ነገሮች አልሐምዱሊላህ አብሶም በዚህ ጊዜና በጣም ደስ በሚል ህይወታችንን እንማረዋለን ማለት ነው። በአሁኑ ጊዜ ላኪን ሰዓታችንን እያሳለፍ ወደማይጠቅመን ነገር እያመራን ያለ ነው። አላህ ሂዳያ ይስጠን ለሁላችንም፣ ለእኔም ለእናንተም። ግን ይቅርታ ጠይቃችኋለሁ። በጣም ጉንፋን ይዞኛል። ቃሌም በጣም ነው ዝግት ያደረገኝ እየተኮራረፍኩ እንግዲህ ቻሉኝ ማለት ነው። የትም አይደረስም መቼም። እውነት ሀቂቃ እውነት ልክ ለጊዜው መራራ ናት፣ ግን መቼም ቢሆን እውነተኝነትን የሚያክል ነገር የለም። አላህ ከእውነተኞቹ አላህ ያደርገን። አላህ ስብሐነ ወተዓላ እንዲያዘዘን መኖር አላህ ይወፍቀን። አይኖቻችን መጥፎ ከማየት፣ ልቦቻችንን መጥፎ በቃ በመጥፎ ነገር ልቦቻችንን ከመሙላት፣ ሁሉም ነገር ባላህ ባዘዘን ነገር የምንኖር አላህ ያደርገን። አላህ ይጠብቀን ከመጥፎ ነገር። አላህ ሀቅ ሰሪ ያደርገን። ሌላ ምንም አይደለም ማለት ነው። እና በዚህን ሰዓት ብልህ ነን ወይስ ብልህ፣ ያኔ ብልጥ ነን ወይስ ብልህ? ብልጥ ከራሱ ስህተት ይማራል። ብልጥ ከሆን ከራሳችን ስህተት እንማራለን ማለት ነው። ብልህ ግን ከሰው ስህተት ይማራል። እና አንቺም እኔም የቱ ነን? የት ነው ያለነው? ከብልህ ነን ወይስ ከብልጥ? ማለቴ ብልህ መሆን እየተቻለ ለምን ብልጥ እንሆናለን? በእርግጥ ከራስ ስህተት የሚማር ሰው ጥሩ ነው። አንድ ነገር አንዳንድ ሰዎች በራሳቸው ስህተት ራሱ አይማሩም። እኔ ሀቂቃ በራሴ ስህተት ብዙ የተማርኩት አለኝ በዘንድሮው ህይወት ማለት ነው። በጣም ደስ የሚልም ስቃይም ቢኖረውም ዘንድሮ በጣም ብዙ የተማርኩት፣ በህይወቴ ብዙ የተማርኩት ነገር አለ ከራሴ ስህተት፣ ሀቅ ለመናገር ማለት ነው።
ካለፈው ህይወቴ ሁሉ እንደ ዘንድሮ እንዲያሳለፍኩት ስህተትም ሆነ ደስ የሚልም ስቃይም በውስጡ ስቃይም ቢሆንም ግን ከማይሆነኝ ነገር፣ ከማይጠቅሙኝ ጓደኞች፣ በሁሉም ነገር ላይ ከማይሆነኝ ነገር ስህተት ከምሰራቸው ሁሉ ዘንድሮ በጣም ተምሬያለሁ ማለት ነው። አልሐምዱሊላህ። እና እኛ ብልህ ተመሆንና ብልጥ ተመሆን የትኛውን እንመርጣለን? አንዳንድ ሰዎች በራሳቸው ስህተት ራሱ አይማሩም። ለስህተታቸው ሁሌ ሌሎችን ተጠያቂ ያደርጋሉ። እነሱ ለሰሩት ስህተት በሌላ ላይ ጣልቃቸውን ይቀይራሉ። ብልጥ ሲሆኑ ስህተታቸው ይማራሉ። ብልጥ ሲሆኑ ስህተታቸውን ይማሩ ነበር። ምንም አለ ምንም አለ ምንም አልሽ፣ አንቺ ከብልጥ አልፈሽ ብልህ መሆን አለብሽ። ያኔ ነገሮችን በአንቺ ሳይደርሱ መማር አለብን። በማናችንም ላይ ሳይደርሱ በሰው ላይ ያየነውን ነገር እኛ ብልጥ ሆን መማር አለብን ማለት ነው። ብልህ ስትሆኚ የሚከሰቱ ክስተቶች ሁሉ ያስተምሩሻል። ምክንያቱም አስተዋይ አርቆ አሳቢ ነሽ። ምክንያቱም በደመ ነፍስ አይደለም የምትኖሪውና ማለት ነው። በደመ ነፍሳችን ተኖርን ግን ለራሳችንም ታንጠቀም በሰዎች ላይም ሌላ ፈተና እንጥላለን ማለት ነው። እና በህይወታችን ተስፋ አንቁረጥ፣ አንችልም አንበል፣ መሞከር አለብን። በቃ ይህንን ነገር መሞከር አለብን። ተስፋ መቁረጥ አይኖርብንም። ይህ ነገር እኔ እዛ ለቀዋለሁ አይዛ ለቀውም ብለን በቃ እኔ ይሄን ነገር አልችልም ብለን ተስፋ መቁረጥ የለብንም። መሞከር አለብን ማለት ነው። ቢያንስ መብረር እንኳን ባንችል መራመድ እንችላለን። መራመድ እንኳን ቢያቅተን መንፏቀቅ እንችላለን። እና ምንም ወደፊት መጓዝ አልችልም ብለን መዘናጋት የለብንም። በአላህ እገዛ የማይቻል ነገር የለምና ማለት ነው። እና ትልቅ ዓላማ ራዕይ ሲኖረን ወደ አላህ ወደ ዓላማችን መጓዝ ይኖርብናል። መሰናክል ሲበዛብን ደግሞ ትዕግስት ማድረግ አለብን። ትልቅ ህልም ሲኖረን ያን ትልቅ ህልማችን ለማሳካት ያንን ትልቅ ህልማችንን ለማሳካት ስንል ትዕግስተኛ መሆን አለብን። ምክንያቱም እኛ ከተነሳን ማንም ይሁን ማንም ምድራዊ ኃይል አያስቆመንም። ትልቅ ዓላማ ሲኖረን ራሱ ያችን ዓላማችን እናሳካለን ስንል በህይወታችን ፍጻሜ ማስተዋል ይኖርብናል። በመሀል ልንከፋ እንችላለን። መከፋትም መደሰትም በዚች ዓለም ላይ ያለ ነውና በጣም አስጨናቂ ሁኔታ ላይ ልንኖር እንችላለን። ነበርንም ጠላቶቻችንም በዚያ ሰዓት እኛ በጣም አስጨናቂ ቦታ ላይ አስጨናቂ ሁኔታ ላይ ሆነን ጠላቶቻችን ሊያስሩን፣ ሊገሉን፣ በቃ ሊያሴሩብን ይችላሉ። ነገር ግን የነሱን ሴራ የነሱን ግድለት እኛ ደግሞ በፈገግታችን እየገደል በሳቃችን ለጠላቶቻችን በእኔ ላይ ምንም እንዲደረግብኝ ያኔ ተሳቅን እኛ ጠላቶቻችን እኛ ነን የምንገላቸው አይደል? እኛ ተሳቅን በእኛ ላይ ምንም የሚያደርጉት ነገር የለንም። እኛ በልባችን ውስጥ ያለውን ሁሉ ሲያስሩብን በእስር ቤት በእስር ቤት ያለን አይምሰልን። ይበልጥ እነሱ እያጠናከሩን ስለሆነ በቃ ከአላህ ጋር ሆነን እኛ መጠንከር ይኖርብናል። ቢገሉንም መነሳት አለብን። እነሱ ጥላት ይገለናል ብለን ለጥላታችን ቦታ ሳይሆን መስጠት አለብን። በፈገግታችን እኛ እያስቀደምናቸው መነሳት አለብን። ከሀገራችን ቢያበሩን ሙጃሂድ ነን ቢሉሽ በቃ አይሽ እህቴ ትልቅ ህልም ሲኖረን ነው ሁሉም ነገር ፈተና የሚበዛብን እና ትልቅ ህልም ትልቅ ዓላማ ሊኖረን ይገባል። አንዳንዴ ራሳችንን ስንወድ እኮ ትልቅ ዓላማ ሲኖረን ራሳችንን ስንወድ ሌሎችም ይወዱናል። ሀቂቃ እና ኢንሻአላህ እኛ ሁሌም ቢሆን ለውድቀት አልተፈጠርንም። ድክመታችንን የጥንካሬያችን ጉልበት ማድረግ አለብን። እና እስኪ እና ውዶቼ በዙ ለቆርጥ እስቲ ሰዎች እየጠሩኝ ነው። ስለምትከታተሉ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኔ